ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? የዛሬ እንግዳችን የትምህርት መስካቸው ሲቪል ምህንድስና ነው። የተማሩት እንግሊዝ ሀገር በለንደን ዩኒቨርሲቲ ነው። እዚያው ለ2 ዓመታት የሥራ ልምምድ አድርገው ኢትዮጵያ ከተመለሱ በኋላ በቆቃ ግድብ ግንባታ፣ በዙላ ግድብ በሱፐርቫይዘርነት፣ በንግድ ሚኒስቴር በኦፊሰርነት፣ በማዕድን ሚኒስቴር በዋና ስራ አስኪያጅነት ረጅም ዓመታት በሰሩበት በኢትዮጵያ ሲቪል አቪዬሽን በዋና ስራ አስኪያጅነት እንዲሁም በኢትዮጵያ አየር መንገድ በቦርድ ጸሐፊነት አገልግለዋል። ይህን ትዝታቸውን የኢትዮጵያ አየር መንገድ ምስረታ፣ እድገት፣ ሂደትና ተግዳሮቶች በሚል ርዕስ መጽሐፍ አሳትመዋል። ከ66 አብዮት በኋላ ወደ ውጭ በመሄድ በቤይሩትና ቦትስዋና ከ40 ዓመታት በላይ በሙያቸው ሰርተዋል። የቦትስዋና ሲቪል አቪዬሽንን በማቋቋም ከፍተኛ አስተዋጽኦም አበርክተዋል። አሁን በስም እናስተዋውቃችሁ። አቶ ኃይሉ አለማየሁ ይባላሉ። አቶ ኃይሉ አለማየሁን በተለያዩ የሥራ መስኮች ስላበረከቱት አስተዋጽኦ እንዲሁም ስለ ሕይወታቸው ጉዞ ያጫወቱንን በ2 ሳምንት ዕድሜ በሁለት ክፍል ግብዣ እንዲህ አሰናድተነዋል። የተከበራችሁ አድማጮቻችን ከእኛ ጋር የእረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አቶ ኃይሉ እንግዲህ ስለ ኢትዮጵያ አየር መንገድ ምስረታ እናወራለን። ራሱን የቻለ ትልቅ ታሪክ ያለው ስለሆነ አመሰራረቱ ራሱ ኢትዮጵያ አየር መንገድ የተመሰረተው ከሁለተኛው የዓለም ጦርነት ፍጻሜ በኋላ ነው አደለ? ስለዚህ እስቲ ንገሩን፣ ለምን ቸኮልን አየር መንገድ ለማቋቋም?
ነገሩ ኢትዮጵያ ነጻ የነበረች ሀገር ነች እና 5 ዓመት ነጻነት ማጣት ለሕዝቡ፣ እኔ ያኔ 15 16 ዓመቴ ነው። ነጻነት ማጣት ከባድ ነው። ቤተሰቦቼ ማታ ይሰበሰቡና ያወራሉ። ሹክ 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 ይላሉ። ጣሊያን ይሄን ነው፣ እንግሊዝ እዚህ ደረሰ፣ እኛን ያባርሩናል፣ ውጡ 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 ይሉናል። ምንም እኛ አይገባንም። በኋላ በኋላ ግን ግንዛቤ ነበረን። ጉጉት በኃይል ነበር፣ በኃይል የነጻነት ጉጉት። ነጻነቱን አጥቶ የማያውቅ ሕዝብ ነው። ደግሞ ይገርማል። በዛ ጊዜ የነበሩት ደግሞ የነጻነት ፍቅራቸው በጣም ኃይለኛ ነበር፣ ከኛ የበለጠ ነው። ይሄ ግንዛቤ ነበረኝ እና ጣሊያን ደግሞ አገሩን በሙሉ ሊይዝ አልቻለም። የራስ አበበ አረጋይ ወታደሮች ጣሊያንን አስጨንቀውታል። መግቢያ መውጫን ያሳጡት። ጃንሆይ ከሶስት አማካሪዎች ጋር ሱዳን ገብተዋል። ጀነራል ዊንጌት፣ ካኒንግሃም፣ አንድ ደግሞ ሶስተኛውን ስሙን አላስታውሰውም፣ የእሳቸው አጃቢዎች ናቸው። ጃንሆይ ቸኩለዋል ለመግባት። አትግቡ፣ እዛው እንዳሉ ቆዩ ይሏቸዋል። ልግባ ይሏቸዋል። አይገቡም፣ ይከለክሏቸዋል። በኋላ ምን እንደሆነ አላቅም። ጃንሆይ ምቹ ሁናቴ ሲያገኙ ሰተት ብሎ አዲስ አበባ ገቡ፣ ወታደሮቻቸውን ይዘው። እንደሚባለው ከሐረር የእንግሊዙ መሪ መጥቶ ለምንድን ነው የገቡት ሳንፈቅድልዎት ብሎ ተቆጣቸው። የምትቆጣበት ምክንያት የለም፣ እኔ ሀገሬ ነው፣ safe አይደለም ለእርሶ ይላቸዋል። ለእኔ safe ነው፣ safe ያልሆነው ላንተ ነው ብለው ይጣላሉ። የምንሰማውን ወሬ ነው።
አዎ፣ ወላጆቸው ሲያወሩ የሚሰሙትን ነው።
በዚህ ይለያያሉ። እሳቸውም ቆዩ። ቆየት ብሎ ሐረር ጉብኝት ሄዱ ጃንሆይ። ያኔ እኛ ተማሪዎች ነን። ለምሳሌ እኛ ተማሪ ቤት መጡና አንድ አሰፋ መንገሻ የሚሉት አሁንም ጓደኛዬ ነው አለ አስተማሪያችን፣ ንግግር ጻፉ። ንግግሩ ምንድን ነው? እኛ ኢትዮጵያኖች ሀገራችንን አልምተን ምን ብለን ምን ብለን ምን ብለን የሚል ተማሪዎቹ እንደ ጻፉት አስመስሎ የተጻፈ ድርሰት ነው። የእኔ ጓደኛ ነው፣ ትንሽ ልጅ ነው፣ ግን ምስጢር ሁሉ አይቷል። ዲያቆን ነው፣ ጎበዝ ነው፣ ሲያነብ fluent ነው እና በዚህ ምክንያት ነው የተመረጠው እና ቁመቱ አጭር ነው። ወንበር ላይ አቁመውት speech ኡን ተናገረ። ጃንሆይ ሳታቅ የተናገርከውን አውቀህ ለመናገር ያብቃህ አሉት።
ምርቃት ነው። ሰው የጻፈልህን ነው አሁን የተናገርከው።
በኋላ እኛ እያያዝን የምንወጣው የእንግሊዝ ባንዲራ ነው። ተንኮል ነበረ። በኋላ የተገለጸልን ተንኮል የእንግሊዝ ባንዲራ፣ የኢትዮጵያ ባንዲራ የለም። ሌላ ሀገር የኢትዮጵያ ባንዲራ ነው፣ እዛ ግን የእንግሊዝ ባንዲራ። ከዛ ደግሞ የምንዘምረው እንግሊዝኛ አንችልም። በአማርኛ ተጽፎ ደጎል ደጎል ምናምን ምናምን እያለ በአማርኛ እንግሊዝኛው በአማርኛ ተጽፎ እሱን እየዘመርን ነው የምንወጣው። ትርጉሙንም አናቅም። እና በኋላ ምስጢሩን ስንሰማ ጃንሆይም ግልጽ የሆነላቸው እንግሊዞች ኢትዮጵያን 10 ዓመት በቅኝ ሀገር ለማቆየት ፕላን ነበራቸው። ምስጢር የሆነ ፕላን። ያን ፕላን ለጃንሆይ የገለጸላቸው ጀነራል ዊንጌት ነው። ዊንጌት እስራኤላዊ ነው። ያኔ ከእስራኤሎች ጋር ኢትዮጵያ ቅርብ ግንኙነት በምስጢር ነገራቸው ነው የሚባለው ወሬ። ጃንሆይም ጥርጣሬ ነበራቸው። ከዛ ሲጎበኙ ቀጥታ አውሮፕላን charter አድርገው ካይሮ ሄዱ። ካይሮ የሄዱት የአሜሪካንን ፕሬዚደንት ሮዝቬልት paralyzed ነው፣ ሊያገኙት ነው። እሱም ይሄ ምስጢር አያውቅም ነበር። እኔ ለሀገሬ አገሬ እድሜ ልኳን ሙሉ ነጻነት የሆነች ሀገር ነች። ሕዝቤም የተዋጋው ለነጻነት ነው እንጂ እናንተ ነጻነት እንድታገኙ ለመርዳት አይደለም ብለው ሲሉ ለእሱም ምስጢር ሆነበት። ወዲያው ስልክ አንስቶ ለቸርችል ይሄ ነገር ሰምቻለሁና immediately እንዲቆም ብሎ ትእዛዝ ሰጠ። ቆመ። ከዛ በኋላ መጡና የኢትዮጵያና የእንግሊዝ ባንዲራ እኩል እንዲሰቀል ተደረገ።
ይሄ እንግዲህ ሀረር ነው እንደዚህ።
ሀረር ነው። አዲስ አበባ ያው የኢትዮጵያ ነው።
የኢትዮጵያ ባንዲራ።
አዎ። ይቺ እንግዲህ አጭር ታሪክ ማቃት በዓይኔ ያየኋት በጆሮዬም የሰማኋት አብሬ የኖርኩባት ታሪክ ነው። ብዙ ሰው አያውቃትም፣ ብዙ አያውቃትም።
እንግዲህ እንደው ትንሽ የሹክሹክታውን የምኑን ይሰማ ነበር፣ ጉዳት ያደርሱ ነበር ጣሊያኖች። እንግዲህ ሰው ይፈራ ነበር።
አዎ።
አስተዳደሩ ምን ይመስል ነበር? እንደው ትንሽ እንዲነግሩኝ የሚያስታውሱት ካለ ብዬ ነው።
አዎ፣ ጣሊያኖች እንደማቀው ብዙም ይህን ያህል ካልተጋፏቸው ብዙ አያደርጉም። አንዳንድ ነገሮች የሚያደርጉት አለ። ለምሳሌ እኔ አሁን ፋርማሲ ሄድኩና እንግሊዝ ጨው ጠየቅኩ። ተቆጣ። ለምን የእንግሊዝ ጨው ተጠራ ተብሎ ሊረግጠኝ መጣ። ሲመጣ አመጣጡን ሳየው ፈራሁ። ዲዲዲዲዲ ብዬ ሮጬ ወጣሁኝ፣ አመለጥኩኝ። ሊረግጠኝ ለካ አይባልም እንግሊዝ ጨው፣ አላቅም ነበር።
የእንግሊዝ ስም ለምን ተነሳ?
ለምን የእንግሊዝ ስም ተጠራ ነው። እንደዚህ እንደዚህ አይነት ነገሮች ነበሩ የምናውቃቸው። ያኔ የነበረንም ግንዛቤ በዛ እድሜ ይህን ያህል አይደለም። ብቻ እናውቃለን ስለ ነጻነት ቤተሰቦቻችን ሲያወሩ እናውቃለን። እንግዲህ የነበሩት ነገሮች በዚህ ሁናቴ ነበሩ ያኔ እንደው
Background ኡን መያዛችን ጥሩ ነው። እንግዲህ ከነጻነት በኋላ ወዲያውኑ የኢትዮጵያ አየር መንገድ እንዲቋቋም ትጋት ይመጣልና ለምን አየር መንገድ ማቋቋም ለምን ፈለግን? የኢትዮጵያ አየር ኃይልንም እንደዚህ ሁለቱንም አንድ ላይ ነው አደለ የተፈለገው ለማቋቋም?
አዎ፣ የአየር መንገዱ በአገር ውስጥ ሁለት ነው ሶስት አጫጭር አውሮፕላን ማረፊያዎች DC-3 የሚያሳርፉ አሉ። የቀረው ጥርጊያ ነው፣ ጥርጊያ ነው። አውሮፕላን በሀገር ውስጥ የለም። አውሮፕላን local flight የሚባል ነገር የለም። ለወታደር ብቻ ነው። እሱም የሚያርፉት ጥርጊያ ላይ ነው አብዛኞቹ። አውሮፕላን ማረፊያ የነበረው እስከማስታውሰው ድረስ ጎንደር ነበረ፣ ጎጃም ላይ ነበረ። አንድ ሌላ ቦታ ደግሞ የቀረው ከብት የሚውልበት ቦታ ነው። አውሮፕላኑ ሊያርፍ ሲፈልግ ዝቅ ይልና ይበራል። ከብቶቹን ያባረርና ያርፋል። ከዛ ሲነሳ ደግሞ እረኞች ከብቶቹን ያባርራሉ። ከዛ ይነሳል። እንግዲህ ያኔ የነበሩት DC-3 ነው። 3000 ሜትር ነው የሚነሳና የሚያርፈው።
የሚያርፈው።
ጥርጊያ ነው በቃ። በዚህ ሁናቴ ነበረ። ለምሳሌ ተማሪ ቤት ያለበት አካባቢ ተማሪ ቤቶቹ አውሮፕላን አይተው ስለማያውቁ ይፈቀድላቸውና ይወጣሉ። አውሮፕላኑ ሲያርፍና ሲነሳ እንዲያዩ ይህንን አስታውሳለሁ። ትልቅ ብርቅ ነበረ።
በጣም እንጂ።
አዎ። ከዛ ሌላ የለም። የመንገደኛ የምን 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 የለም። ከዛ ነው አየር መንገዱ የጀመረው። ከዛ ጀምሮ ቀስ ቀስ እያለ ወደ መጨረሻ አካባቢ እስከ 44 ማረፊያዎች ነበሩ። ከቦታ ቦታ መዛወር የሚቻለው በአየር መንገድ ብቻ ነው። ብዙ ገበሬዎች በአውሮፕላን የሄዱ፣ በበቅሎ ወይም በበቅሎ ያልሄዱ አሉ። በአውሮፕላን የሄዱ እግረ መንገዳቸውን ጫማ የማያደርጉ ርካሽ ነበረ መሳፈሪያው፣ በአውሮፕላን ይሄዱ ነበር። ትልቅ ይጠቀሙ ነበር በአውሮፕላን።
አዎ፣ እንግዲህ የኢትዮጵያ የመልክዓ ምድር አቀማመጥ በጣም ከባድ ስለሆነ መሬት ላይ መንገድ መስራት ከባድ ስለነበረ የአየር መንገድ አስፈላጊነት አንዱ ይሄ ነው።
በጣም ከባድ ስለሆነ በጣም ከባድ።
ሁለተኛው ደግሞ ያው የአየር ኃይሉም እንደዚሁ በጠላት ጊዜ ከደረሰው ችግር በመነሳት ፍላጎቱ ከዚህ ተነሳ ነው።
አየር አዎ፣ ከዚህ የተነሳ ነው። ልክ ነው።
አዎ። እና አዎ።
ከዛ ደግሞ Air Force በዛው አካባቢ እንዳውም ትንሽ ቀደም ብሎ ከኢትዮጵያ አየር መንገድ ቢሾፍቱ ላይ ተቋቁሟል። እሱን ያቋቋሙት ስዊዲሾች ናቸው እና ትብብር ይደረግ ነበር በስዊዲሾችና በኢትዮጵያኖች።
ኃይሉ፣ ስዊድኖች ይሄንን እንዲያቋቁሙ የተመረጡበት ምክንያት ቅኝ ግዛትም አፍሪካ ውስጥ ስለሌላቸው ነው የሚል ወሬ ሰምቼ ነበረ። ልክ ነው?
እንግዲህ የውስጡ ታሪክ እሱም ሊሆን ይችላል። እነሱ neutral ናቸው፣ ፈቃደኛነትም አሳይተዋል እና ሊሆን ይችላል። ምክንያቱም ያኔ የኢትዮጵያ መንግስት ሁሉ ነገር የውጭ ሀገር መንግስቶችን ይጠራጠራል፣ ሁሉንም ይጠራጠራል እና እነሱን እንግዲህ አልጠራጠራቸው ማለት ነው። እነሱ በዚህ አካባቢ እርዳታ ብዙ አድርገዋል። ወደኋላ ደግሞ አሜሪካኖች ረድተዋል። በዛን ጊዜ እንግዲህ ትንሽ ቆየት ብሎ ሁለት ቦታ ነው ትምህርት ቤት አቋቋሙ። ጀነራል ዊንጌት ተማሪ ቤት አቋቋሙ አዎ፣ እንዴት እንዳቋቋሙት ዝርዝሩን በደንብ ላስታውስ አልቻልኩም።
እንግሊዞቹ።
ዋናው ነገር ግን በዛን ጊዜ ያ ከመቋቋሙ በፊት ምን ይደረግ ነበረ? እንግሊዝ የውጭ ምንዛሬ የለም፣ ገንዘብ የለም። ከውጭ expert ለማምጣት አይቻልም። ግን አንዳንድ ተባራሪዎች አስተማሪነት ግብፅ እና ከአካባቢ ይመጡ ነበር። እነሱ ናቸው አስተማሪነት ተቀጥረው የሚያስተምሩ እና እነሱ ያስተምሩ ነበረ። ግን ደግሞ ሌላ ምንድን ነው መንግስት የሚያደርገው? አዲስ አበባ እንግሊዞች ጀነራል ዊንጌት ተማሪ ቤትን ከፍተዋል። አዲስ አበባ ቀሐሰ ቀዳማዊ ኃይለ ሥላሴ የሚባለውን ከፍተዋል። እነዚህ ሁለቱ ተማሪ ቤት ብቻ ናቸው ያሉት። ከዛ ምን ያደርጉ ነበረ? ከእነኚህ ሁለቱ ተማሪ ቤቶች የሚማሩትን ተማሪዎች ይመረጡና የተመረጡ 20፣ 30 whatever ለሀረር ማቀውሱን ነው ለሀረር ይላካሉ። 2-3 ሳምንት ይላካሉ። ተምረው የነበሩትን ያስተምሩና ተመልሰው ይሄዳሉ። ከወር በኋላ ደግሞ ሌሎች group ኦች ደግሞ ይመጡና ያስተምራሉ። እኛ ያኔ ክፍል ውስጥ ተምረን ቁጭ ብለን ማንበብ መጻፍ practice እናደርጋለን። ሌላ ነገር የለም። Prefect አለ፣ እሱ ይቆጣጠራል። እነኛ በሚመጡበት ጊዜ ክፍል ውስጥ ገብተው ያስተምሩናል። ስለዚህ ግማሹን ጊዜ ነው የምንማረው ማለት ነው።
እንግዲህ ምንድን ነው ተማሪዎች ራሳቸው የተማሩትን ነው መልሰው የሚያስተምሩት።
የሚያስተምሩት።
የአስተማሪ እጥረት ነበረ።
እጥረት የለም፣ እንደውም የለም። ምንዛሬ በምን ይቀጠላል? በዚህ አይነት ሁናቴ ብዙ ከቆየ በኋላ ከህንድ ሀገር ማምጣት ጀመሩ። ህንድ ሀገር አንደኛ በጣም ርካሽ ናቸው። በኋላ ሁለት ባልና ሚስት ልጅ ያልወለዱ ተመርጠው ከህንድ ሀገር መምጣት ጀመሩ። ሁለት ባልና ሚስት ልጅ ያሉ ሁለቱም አስተማሪ የሆኑ እንደዚህ እያሉ እየለዋወጡ እነሱን ማስተማር ጀመሩ። እንደዚህ እንደዚህ እያሉ ነው።
እንግዲህ ምንድን ነው ከጠላት ወረራ በኋላ ሁሉም ሰው ፍላጎቱ በጣም ከፍተኛ ነበረ፣ ይሄን ሀገር ለመገንባት ወይንም አንድ ቦታ ለማድረስ የሚል ነገር ሰምቻለሁና።
በጣም እንዲያውም እኛ ለምሳሌ ድርሰት ጻፉ ይሉናል። ድርሰት እንጽፍና ለምሳሌ ድርሰቱ ስለ ዛፍ ይሆናል። እንጽፍና መጨረሻ ላይ ተምሬ ሀገሬን አገልግዬ ምን ብዬ ምን ምን እንጽፋለን። በኋላ አስተማሪዎች ይቆጡናል። እኛ እኮ የነገርናችሁ ስለ ዛፍ ነው ጻፉ ያልናችሁ፣ ይሄንን አላልናችሁም ይላሉ። ምንም አንሰማም አንሰማም፣ እንጽፋለን፣ እንደግመዋለን። በቃ ሰለቻቸው ሰለቻቸው። እና ደግሞ ምን ነበረ፣ እናንተ አበሾች ኢትዮጵያኖች ትንቃላችሁ ይሉናል። እኛ እንግዲህ ቄስ ተማሪ ቤት ነበርን ከዛ በፊት። ቄስ ተማሪ ቤት የተማርነው አስተማሪ ባጠገብ ሳልፍ እንቆማለን፣ አስተማሪው ሲያልፍ ከዛ ቁጭ እንላለን። ይሄን እኛ እንደ ሀገር ባህል አድርገነው አየን እንጂ እንደ ሌላ አላየነውም፣ ብስለትም የለንም። እና የፈረንጆች አስተማሪ ሲያልፉ ዝም እንላለን። የአበሻ አሰላል ሲያልፍ እንቆማለን። ሰበሰቡንና እናንተ ፈረንጅ ትንቃላችሁ፣ እንደዚህ ታደርጋላችሁ። በኋላ prefect ኦች ነበርን። እኔ ለምሳሌ የሰኞ prefect ነኝ። አንዱ የማክሰኞ ነው፣ አንዱ የምን ነው፣ አንዱ የምን ነው። የእያንዳንዱ ቀን ሶስት ሶስት prefect ኦች አለን። ጠሩንና አንድ ቀን ፈረንጅ ትንቃላችሁ፣ ለምሳሌ እንደዚህ እንደዚህ አሉ። በኋላ አይደለም፣ እኛ ቄስ ተማሪ ቤት ስለተማርን የቄሶች ባህል አድርገን ነው ያየነው እንጂ ይህ አይደለም ብለን በኋላ ሰብስበን ተናገርን። በሱ በኩል ያለው ነገር ተስተካከለ። እንደዚህ እንደዚህ አይነት ነገሮች ነበሩ። ከዛ ደግሞ እነሱ ረፍት ሲሄዱ ኬንያ ነው የሚሄዱት። ኬንያ የሰለጠነ ነው፣ ከኛ የትና የት የሄዱ ናቸው በዛን ጊዜ። እና ይመጡና ይነግሩናል። ለምሳሌ እናንተ ፈረንጅ ትንቃላችሁ፣ የፈረንጅ ትምህርትም ትንቃላችሁ። ለምሳሌ ኬንያ እንግሊዝ ያሰለጠናቸው ሬስቶራንት ብንገባ አለባበሳቸው፣ አቀራረባቸው፣ ስልጣኔያቸው ሌላ ነው ምናምን ብለው ይነግሩናል። ሄኖክ እነሱ ይነግሩናል። እኛ ከቁም ነገርም አናስገባው። በዚህ ይቆጫሉ፣ በጣም እንትን ይላሉ። ንጽህናችንም ይህን ያህል አልነበረም።
እዛ እነሱ አሰልጥነዋቸዋል። አለባበሳችንም ይህን ያህል አልነበረም። እነሱ ይህን ሁሉ ይነግሩናል። እኛ ትምህርታችን ግን በጣም በቃ ትምህርታችን እንዴት እንደው እንዴት አንድ ነገር እንድታልፈን አንፈልግም።
ሁል ጊዜ አላማ አለው።
ሁላችንም ትምህርት ላይ ጥብቀታችን በጣም በጣም ኃይለኛ ነው። እንደዚህ እያልን ነው
አገር ማገልገል የሚለው ሀሳብ ሁልጊዜም
አዎ፣ እና ሁሉም እንትን ነው። በቃ እንደውም ተማሪ ቤት ውስጥ እንደው አንዳንድ ሰነፍ እንኳን ቢገኝ ሁሉም ይወቅሰዋል። የለም አንተ እኮ እኛ ወደ ኋላ ቀርተናል፣ ቶሎ መድረስ አለብን፣ ሀገራችንን መርዳት አለብን፣ እድሉ ተሰጥቶናል፣ በእድሉ መጠቀም አለብን።
ታስወቅሳል።
ሁሉ ይሄ ነው፣ እንደዚህ ነው ንግግሩ ምናምኑ በዚህ አይነት ነው።
የታነጻችሁበት መንገድ ይሄ ነው።
ይሄ ነው አዎ ይሄ ነው።
ከልጅነት ጀምሮ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ረጅም ዘመን የኢትዮጵያንም ሆነ የቦትስዋናን የሲቪል አቪዬሽን መስሪያ ቤት የመሩት ኢንጂነር ኃይሉ አለማየሁ ናቸው። አቶ ኃይሉ፣ የኢትዮጵያ አየር መንገድ ጋር እንመለስና ኢትዮጵያ አየር መንገድ በ38 በአሮጌ አውሮፕላኖች ነው የተመሰረተው።
አዎ፣ በ DC-3 እና DC-3 C-47 የሚባሉ።
DC-3።
DC-3 ው passenger ነው፣ ሸራ መቀመጫ አለው። C-47 cargo ነው፣ እንደዚሁ ዕቃ መጫኛ ነው። እንደሱ ሁለቱ ናቸው።
ሁለቱ ናቸው። የተጀመረው እንደዚህ ነው።
አዎ፣ 27 መንገደኛ ነው የሚጭነው።
ይሄ እንግዲህ የመጀመሪያዎቹ አውሮፕላኖች ናቸው እነዚህ።
የመጀመሪያዎቹ ናቸው። ከዛ ማት ተሰርተዋል። በየአይነቱ ይመጣሉ። በየ2-3 ወሩ ይመጣሉ። ብቻ ትንሽ improvement ያሳያሉ እንጂ እንትን አላሳዩ።
DC-3 ነው ረጅም ጊዜ የቆየው።
ብዙ ጊዜ የቆየው እሱ ነው።
እንግዲህ መጀመሪያው የበረራ መስመር አገር ውስጥ እንዳሉኝ ጎንደር ማረፊያ አለ አሉኝ።
ጎንደር፣ ጅማ፣ ደሴ፣ ባህር ዳር መሰለኝ፣ ባህር ዳርም አለ። ብቻ ደግሞ አንዳንድ ጥርጊያዎች አሉ።
እንደ ጎሬ አይነቶቹ ምናልባት።
አዎ አሉ፣ ብዙዎች አሉ። ወደ በኋላ ወደ መጨረሻ ላይ 41 ደርሰዋል።
እንግዲህ ቅድም እንደነገሩኝ መኪና ላይ ተሳፍሮ የማያውቅ በግብርና የሚተዳደር ሰው ሁሉ በአውሮፕላን ይሄዳል።
ብዙ በአውሮፕላን ይሄዳል። አዎ።
እንግዲህ መካነ ሰላም አንዱ ነበር አይደለ? ወይም ደግሞ ይሄ ምንድን ነው ማጂ አካባቢ።
አዎ።
እነዚህ እንግዲህ መኪና የማይገባባቸው ቦታዎች ናቸው።
አይገባም።
አውሮፕላን ብቻ ነው።
አውሮፕላን የሚሄደው ለ military purpose ብቻ ነው እንጂ ለመንገደኛ አውሮፕላን የለም የለም።
ይሄ ነበረ እንግዲህ በዚህ ጊዜ ነው TWA አብሮ አየር መንገዱን በመመስረት ነው ስራ የሚጀምረው።
ልክ ነው።
ይሄ እንግዲህ በአሜሪካና በኢትዮጵያ የዲፕሎማቲክ ግንኙነት ምክንያት የመጣ ነው እንጂ ቀጥታ ከ TWA ጋር አይደለም ግንኙነቱ።
ልክ ነው። ልክ ነው።
የኢትዮጵያ መንግስትና የአሜሪካ መንግስት ያደረገው።
ያደረገው ነው። አዎ፣ እንደውም at high level ነው። እንደውም የጀመረው መንገዱ የተከፈተው በጃንሆይ ራሳቸው ነው። ግን ዝርዝሩን በኋላ እና ጸሐፊ አክሊሉ እነሱ ናቸው የጨረሱት።
ፊርማውን
አዎ፣ እና TWA ያደረጉት አስተዋጽኦ ከልብ የመነጨ ነው። ከልብ የመነጨ ነው። በጣም እንደውም 3 ወር በላይ ጊዜ ያጠፉ በምን አይነት እናካሂደው የሚል፣ አንደኛ ተመሳሳይ ነገር አድርገው አያውቁም እና እንደ challenge ሆነባቸው። እኛ አውሮፕላን አይተንም አናቅም። አገሩ አውሮፕላን በሮም አያውቅም እና ትምህርቱን በምን አይነት እናካሄድ ብለው ሲሉ ያወጡት ፕላን 3 ወር የስራ ሙከራ፣ 3 ወር ትምህርት፣ 3 ወር የስራ ሙከራ፣ በዚህ አይነት ነው ያካሄዱት ፕሮግራሙን እና ጥሩ ፕሮግራም ሆነ። በዛ ላይ ደግሞ ምናሉ፣ quality ውን የግድ ጥሩ ማድረግ አለብን፣ አስተማማኝ ማድረግ አለብን። አለበለዛ መንገደኛ አይሳፈርም። ምክንያቱም ገና ጀማሪዎች ነን በሚል መልክ ነው መሰለኝ ስታንዳርዱን በጣም ከፍ አድርገው ነው ያደረጉት። እንደ አጋጣሚ ደግሞ እነሱ ባገኙት ጥናት ኢትዮጵያኖች ለበረራ ያላቸው ስጦታ ላቅ ያለ ነው የሚል ግንዛቤ ላይ ደረሱ። ኢትዮጵያኖች ለበረራ ያላቸው ግንዛቤ ላቅ ያለ ነው። እነሱ ብቻ አይደለም፣ ስዊድኖች Air Force ኡን የያዙት። Air Force የነበረው ኢትዮጵያኖች ለበረራ ስጦታ አላቸው የሚል፣ እሱ ደግሞ ይበልጥ አበረታታቸው እና እሱ በጣም ጠቀመ በኋላ።
እንግዲህ መጀመሪያ የዲሬክተሮች ቦርድ ይቋቋማል አደለ?
አዎ።
አዎ፣ አዎ፣
ይሄንን እንዲመራ እርግጥ የአስተዳደሩን እና የማቋቋሙን ስራ ይሄ Trans World Airways የሚባለው ቢይዘውም የዲሬክተሮች ቦርድ በኢትዮጵያ በኩል አለ።
አለ አለ።
አዎ፣ ያስታውሷቸዋል?
አዎ፣
እነማን ነበሩ የመጀመሪያዎቹ በዲሬክተሮች ቦርድ ውስጥ የነበሩት ሚኒስትሮች
ሁሉም senior minister ናቸው። ከዛ ውስጥ junior እኔ ብቻ ነበርኩ። እኔ ብቻ ነበርኩ። አብዛኞቹ ሚኒስትሮች ናቸው እዛ ላይ የነበሩት።
እዛ ውስጥ የነበሩት? አዎ።
አዎ፣
ለማንኛውም እንግዲህ ይሄ ትብብር ፓይለቶች ማሰልጠን፣ የአስተዳደር ሰዎችን ማሰልጠን እና የአየር መንገዱን የአሰራር መዋቅር መዘርጋት ነው አደለ?
አዎ፣
Structure ኡን በደንብ አድርጎ አጠናክሮ መስራት ነው።
ልክ ነው፣ ልክ ነው።
እዚሁ ቦርድ አለ።
ቦርድ አለ። ቦርዱ ብዙዎቹ senior ናቸው እና እኔ the most junior ነበርኩ። ሊቀመንበሩ ባላምባራስ ማህተመ ስላሴ ናቸው። ባላምባራስ ማህተመ ስላሴ French speaking ናቸው። ከሌሎች ሁሉ አነስተኛ responsibility የነበረኝ እኔ ነኝ። ስለዚህ እኔን ከእሳቸው ጋር አጣመሩኝ ከሊቀመንበሩ ጋር። ስለዚህ እነኛ ደግሞ አሜሪካኖች ናቸው። በመሀል እንግዲህ የቋንቋ ጉዳይ አለ፣ የእንግሊዝ፣ ፈረንሳይኛ።
ፈረንሳይኛ
ስለዚህ እኔን በመሀል አደረጉኝ እና እኔ ነኝ በይበልጥ ተካፋይነት እድል ያገኘሁት በዚህ ምክንያት ነው እሳቸው ጋር። እና እሳቸው ከአሜሪካኑ ጋር ንግግር ሲያደርጉ እኔ ሁልጊዜ እገኛለሁ። ከዚህ ደግሞ junior ስለሆንኩ ደግሞ እንደ ልብ ሊያዙኝም ልታዘዝም ይችላል። ሌሎቹ ግን ሚኒስትር ደረጃ ምናምን የደረሱ በጣም ስራ የሚበዛባቸው ናቸው። ያኔ የስራው አከፋፈል እንደ ዛሬው አይደለም። ላይ ያሉት ባለስልጣኖች ላይ ጫና ይበዛ ነበር። ሁሉ ነገር ወደ እነሱ ነው የሚሄዱ። በጣም busy ናቸው። ሁሉ ነገር ወደ እነሱ ነው የሚሄዱ። ስለዚህ ስራው በዛ አይነት ነው የሚከፋፈለው። በኋላ ነው ስራው እየተከፋፈለ እየተከፋፈለ ስነ ስርዓት እየያዘ የመጣው በኋላ ነው።
እንግዲህ ምንድን ነው አሁን እርስዎ የሲቪል አቪዬሽን ስራ አስኪያጅ ሆነው ነው የተሾሙት።
አዎ፣
አየር መንገድ ደግሞ ሌላ ዘርፍ ነው አይደል? እስቲ እሱን ያስረዱኝ መጀመሪያ። ሲቪል አቪዬሽን
ሲቪል ኤቪዬሽን እንግዲህ regulatory body ነው። ሲቪል ኤቪዬሽን የስራው አንደኛ የአቪዬሽንን ሕግ ማስከበር፣ ከኤርፖርቱ ብንጀምር ኤርፖርት ውስጥ የሚካሄዱት formality በሙሉ የሚካሄዱት በሲቪል ኤቪዬሽን ተቆጣጣሪነት ነው። ለምሳሌ ጉምሩክ አለ። ጉምሩክ ሪፖርት የሚያደርገው ለሲቪል ኤቪዬሽን ነው። ኢሚግሬሽን አለ፣ እሱም ለሲቪል ኤቪዬሽን ነው የሚያስተባብረው። የ facility ው አለ፣ እሱም ለሲቪል ኤቪዬሽን ነው። ለሰው የሚመስለው አየር መንገዱ ይመስለዋል። አይደለም። አየር መንገዱ own የሚያደርገው ህንፃውን ሲቪል ኤቪዬሽን ነው። ሰው የሚመስለው የኤርፖርት ነው። አሁን ድረስ የሚመስለው የአየር መንገድ እንደዛ ነው የሚመስለው።
ልክ ነው፣ መለየት አይቻልም። አዎ፣
አዎ። ነገር ግን አብዛኛው responsibility የሲቪል ኤቪዬሽን ነው። Air
Traffic management
control ኡን የሚያደርገው ሲቪል ኤቪዬሽን ነው control የሚያደርገው። ምክንያቱም አውሮፕላን እንዳይጋጭ፣ በስነ ስርዓት እንዲያርፉ፣ በስነ ስርዓት እንዲነሱ፣ ተራ እንዲይዙ፣ ምን እንዲሉ የሚያደርግ ሲቪል ኤቪዬሽን ነው። የዛ ኃላፊ እኔ ነኝ። የሲቪል ኤቪዬሽን እንትን በህዝቡ ዘንድ አይታወቅም። አዎ፣ ይሄ ነው ያለው ሲቪል
ልክ ነው። አሁን ሁሉም ሰው የኢትዮጵያ አየር መንገድ ሲባል አንድ አየር መንገድ ነው፣ ለቢዝነስ የተቋቋመ ነው።
እሱን ነው የሚያውቅ። አዎ፣
ልክ እንደ ማንኛውም እንደ የኬንያ አየር መንገድ እንደዚህ ሲቪል አቪዬሽን እነዚህን ሁሉ
እንደዛ regulatory body ነው።
ተጠሪነቱም እንደዚሁ የበላይም አካል አለው። ሲቪል አቪዬሽን አይደለም፣ ዓለም አቀፍም ነው።
ልክም ነው፣ ዓለም አቀፍም ነው።
አዎ፣
Represent የሚያደርገው international forum ላይ airline ኑን represent የሚያደርገው ሲቪል ኤቪዬሽን ነው። እንደዚህ በኃላፊነትም የሚጠየቀው እሱ ነው።
ይሄንን እንግዲህ ስለዚህ ይሄንን ግልጽ ካደረግን ሌላው ከተቋቋመ በኋላ ሰዎች ከሰለጠኑ በኋላ የሀገር ውስጥና የውጭ ሀገር ዓለም አቀፍ በረራን የማሰማራት ስራ ነው የሚቀጥለው ይመስለኛል አይደለ አቶ ኃይሉ?
ከዛ ወዲያ ያለው እንግዲህ የሲቪል ኤቪዬሽን ስራ ከውጭ ሀገር ግንኙነት ጋር ውል መፈራረም፣ ውል ማለት የበረራ ውል መፈራረም በዛ ነው።
አዎ። ፈቃድ የበቃ አዎ፣
ሲቪል ኤቪዬሽን ነው የሚፈጽመው፣ እሱን ነው። መብት የማግኘት ስራ የሚፈጽመው በዛ ነው። ትልቁ ለእኛ አይነት አየር መንገድ ትልቁ ችግር ምንድን ነው? መብት ነው፣ የበረራ መብት።
መብት
ምክንያቱም አየር መንገድ ንግድ ነው፣ ንግድ ነው።
አዎ፣
ንግድ ሲሆን ምንድን ነው? እኛ ሌላ ሀገር እንበራለን፣ የተመጠነ ጥቅም ይኖረናል። ያም ሲበር የተመጠነ ጥቅም ይኖረዋል። እንደ አጋጣሚ እኛ ሀገር መጥቶ የሚበረው አየር መንገድ የሚያገኘው ጥቅም የለውም። ቱሪስት የለም፣ ንግድ የለም፣ ኢንዱስትሪ የለም፣ ምንም ነገር አያገኝም። ይሄ ለእኛ ትልቁ እንቅፋት ነው፣ ትልቅ እንቅፋት ነው። ለተወሰነ ጊዜ ትንሽ መተንፈሻ ያገኘነው ምንድን ነው?
ብሪክስ የሚባል አቪዬሽን አማካሪ የ TWA ን ወክሎ እኛ ጋር ግንኙነት ያለው ጥሩ ሰው ነው። በጣም በጣም ጥሩ ሰው አጋጠመን። ይሄ ሰውዬ በጣም ህመምተኛ ነው። ሆዱ ምግብ አይስማማውም። እንደውም ሚስቱ አብራው ነው የምትሄደው። ወጪውም አብሮ ይከፈላል። ምግቡን የምትቆጣጠረው ባለቤቱ ነች። እንደ አጋጣሚ ኢትዮጵያኖች በበረራ ጥሩ ናቸው በተባለው ምክንያት ለኢትዮጵያ ጥሩ ፍቅር አደገረበት እና ኢትዮጵያኖችን በጣም ይደግፋል። በዚህ ምክንያት እሱ ከሌሎች ግንኙነት TWA እንግዲህ ትልቅ አየር መንገድ ነው ያኔ፣ ትልቅ ግንኙነት አለው።
አዎ።
በዛን ጊዜ በበረራ አቅጣጫ በራሪ በሙሉ ለመንገደኛ አብራሪነት ብቁ ያልሆነበት ጊዜ ነበር። ለምሳሌ ከበራሪዎች ውስጥ ለመንገደኛ የሚሆን ምናልባት 30% ወይ 40% ነበር የቀረው፣ ለመንገደኛ በራሪነት ብቁ አልነበረም በዛን ጊዜ።
እንግዲህ
ይሄ ስጋት ነበር ለአቪዬሽን። ምክንያቱም ምንድን ነው፣ ይሄ ሰውዬ ደግሞ አቪዬሽን በጣም የሚወድ ነው። አቪዬሽን እንዲያድግ የሚፈልግ ነው። ለራሱ ብቻ ሳይሆን በዓለም ደረጃ ምን ስጋት ፈጠረ? ለአቪዬሽን እድገት ማነቆ ወደፊት የሚሆነው የአብራሪዎች እጥረት ነው። አብራሪዎች በቂ የሉም የሚል ትልቅ ስጋት ነበረ። በዛን ጊዜ ኢትዮጵያ አየር መንገድ በበራሪ ደረጃ ብቁ ችሎታ ስለነበራቸው እነኚህ ተቋርጠው እንዳይቀሩ አገልግሎታቸው ለዓለም ተደራሽነት እንዲኖረው ይሞክር ነበር። ስለዚህ የሚለፍፈው እንትን የሚለው ኢትዮጵያኖችን አታግሏቸው፣ እጥረት ከሚፈጥረው ነገር አንዱ ስለሆነ እነሱ ያንን እጥረት በአቅማቸው ሊያሟሉ የሚችሉ ናቸው፣ በሙሉ ባያሟሉም ጉድለቱን ይቀንሳሉ የሚል እምነት ይሰረጭ ነበረ። ይሄ ለኢትዮጵያ አየር በጣም ጠቀመው፣ በጣም ጠቀመው። እንደ አጋጣሚ ሆኖ በሂደት የሚሰሩት አውሮፕላኖች ጥሩ እየሆኑ ሲመጡ በመጨረሻ ላይ እንደውም አላስፈላጊ ሆነ። ምክንያቱም በቴክኖሎጂ መሻሻል ያ ጉድለት ጠፋ። ግን በመጀመሪያ የተደረገው ጥሩ ተግባር ጠቃሚ ሆነ። ግልጽ አደረጉት።
ግልጽ ነው። እንግዲህ እንደገባኝ የቴክኖሎጂውን ጉድለትና እጥረት አብራሪዎቹ የነሱ ችሎታ እና ብልሃት እየሸፈነው ነው አዎ፣ ያኛው አዎ።
አዎ፣ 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 መጣ። ቴክኖሎጂው የተሻለ ሲመጣ ችሎታቸው መጀመሪያ ግን በሰው ችሎታ ነበር የሚካሄደው።
መጀመሪያ ግን አዎ አብራሪው ትከሻ ላይ
ያንን ቀነሰው ቴክኖሎጂ።
ቀነሰው። አዎ።
አዎ ይሄ ነው። ያ ሲሆን ለኢትዮጵያ በጣም ጠቀመ።
እና የበረራ ትምህርት ቤት ማቋቋም እንግዲህ ከመጀመሪያው የታሰበበት ነው አይደለ አቶ ኃይሉ?
መጀመሪያ የታሰበበት ነው። ከዛ ምን አደረገ? አጠናና በደንብ አጠናና ኢትዮጵያ አየር መንገድ እንዲያድግ በጣም ይፈልጋል።
ሚስተር ብሪክስ ከ TWA ይመጣል።
ከ TWA ወክሎ TWA ን የወከለ ነው።
እሺ።
በአንድ ምክንያት በጣም ወደደ። እንደምንድን ነው አላውቅም። ይመላለሳል። ኢትዮጵያ ውስጥ በየ3 ወሩ ይመጣል። ሚስቱም አብራ ነው የምትመጣው። አንዳንዴ እንደውም ለአየር ስምምነት በ adviser ነት ከእኛ ጋር ይገናኛል ያለ ስራው እና በጣም ጥሩ ሆነልን። ምን ልል ፈልጌ ነው፣ ይሄ በጣም እሱን አስደሰተው፣ ለእኛ ደግሞ በጣም ጠቀመን።
ምን ይላሉ መጽሐፎ ላይ? ይህን እርስዎ እንዲነግሩን ፈልጌ ነው። የ15 ዓመት የበረራ መስመር ፕላን አወጣልን ይላሉ።
አወጣልን አወጣልን አወጣልን። ምን አደረገ? አጠና፣ በደንብ አጠናና ለበረራ አለ እንግዲህ ምንድን ነው፣ አንዳንድ አየር መንገዶች በአቋማቸውና በ geographical position ኣቸው ምክንያት የእኛ መብረር አይጎዳቸውም፣ ብዙ አይጎዳቸውም። በ route ኣቸው ምክንያት በሚሄዱት route ና እንትን የእኛ መብረር እነሱ ላይ ያለው ጉዳት በጣም አነስተኛ ነው። እነኚህን መረጠ፣ አንድ 10 መረጠ እና እዚህ ላይ ጠንክሯል። ለምሳሌ አንዱ እንግሊዝ ነበረ፣ አንዱ ህንድ ነበረ፣ አንዱ ግሪክ ነበረ፣ አንዱ እንደዚህ አንድ 10 መረጠና እዚህ ላይ አተኩሩ፣ እነኚህ ላይ መብት አተኩሩ፣ እነሱ ለእናንተ መብት መስጠት አይጎዳቸውም በሚል አደረግን። እውነትም እንደዛ ሆነ። ቻይና ለምሳሌ እስካሁን ድረስ ኢትዮጵያ አየር መንገድ ቻይና ይበራል፣ እነሱ አይበሩም። ግን እነሱ ላይ የምናደርገው ጉዳት የለም። ስለዚህ በእነዚህ ምክንያት አየር መንገዱ እነኛ ላይ በማተኮር ብዙ እድገት ሊያገኝ ቻለ። የእሱ ምክር የሰጠን ምክር ነው ይሄ።
በጣም ተሰጥኦ የነበረው ሰው ነው ይላሉ።
በጣም ተሰጥቶ የኖረ፣ በጣም ደግሞ ኢትዮጵያን ደግሞ በጣም ይወዳል። በጣም ደግሞ በጣም ቀሰስተኛ ነው። በጣም ቀሰስተኛ ነው። በቃ ሚስቱን ይዞ ነው የሚሄደው። ሚስቱ በምግብ በኩል ሚስቱ ነች የምትረዳው።
አንዳንድ ቦታ እኛን በቃ ለእኛ የሰራው ለ TWA ከሰራው ለእኛ የሰጠው የሰራው ጥቅም ይበልጥ ነበረ።
አቶ ኃይሉ፣ የበረራ መስመር ዝርጋታ መጀመሪያ የሚጀምረው ከዲፕሎማሲው ክፍል ነው አደለ?
አዎ።
ጥያቄው የሚቀርበው በውጭ ጉዳይ ሚኒስቴር በኩል።
በመንግስት ነው። በውጭ ጉዳይ ሚኒስቴር።
በዛ በኩል ነው የሚቀርበው። የከፍተኛ መሪዎችም አስተዋጽኦ ከፍተኛ ይመስለኛል። እስቲ ይንገሩ።
ያደርጋሉ። አንዳንዴ politics ም ይገባበታል። አንዳንዴ ግን ብዙ ብሎ ዞሮ ዞሮ ዋናው ጥቅም ነው፣ የጥቅም ነው። ጥቅም አዎ፣ ያንን ያኛውን የማይጎዳ መሆን አለበት።
ግንኙነቱ።
ያኛውን የሚጎዳ ሲሆን ችግሩ ያኔ ነው። ምክንያቱም እኛ ያን የሚጎዳውን መተካት አንችልም። ግን አንዳንዴ ለዲፕሎማሲ ሲሉ አንድ ወይ ሁለት በረራ ይሰጡሻል። አንድ ሁለት በረራ አይጠቅምም በርከት ካላለ። ምክንያቱም መንገደኛ ለምሳሌ A to B ሲበር በሳምንት ውስጥ ሁለት በረራ ቢያደርግ ዋጋ የለውም። እሱ ዛሬ አውሮፕላኑን ቢስት ነገ ማግኘት አለበት። እንደዚህ ካልሆነ የበረራው መጠን ቢያንስ አራት አምስት በሳምንት ማግኘት አለብሽ። አንድ ሁለት ብታገኝ ዋጋ የለውም። ይሄ ነው ችግሩ።
ትርፋማ አይሆንም። እንደው አንዳንድ ምሳሌዎችን እናንሳ። ድርድር ምን ያህል አስቸጋሪና አድካሚ እንደሆነ እንድንረዳው ፈልጌ ነው አደለ?
አዎ።
ይሄ ድርድር እንዲሁ በቀላሉ ሄዶ ተጨባብጦ ወዲያው የሚፈጸም እንዳልሆነ እንደው ለማሳየት እንድንችል ብዬ ነው።
አይደለም። ልክ ነው። በጣም ደስ ይለኛል። በመረዳትሽ በጣም ደስ አለኝ። ምክንያቱም ብዙ ሰው አይረዳውም። ጓደኞች ጭምር ሳወራላቸው ይህን ያህል አይረዱልኝም። ግማሹን ይሰሙታል፣ ግማሹን አይሰሙትም። አንቺ ግን በጣም አስገረምሽ።
አሁን የለንደን
ለንደን አሁን ሶስት በረራ ለማግኘት 2 ዓመት ነው የተነጋገርነው። አሁን እሱ ደግሞ ጥሩ መብት ይገኝበታል ከሚባለው ነበረ። ነገር ግን አልሆነም እና ሶስት በረራ ለማግኘት 2 ዓመት negotiate አደረግን። ከ2 ዓመት በኋላ ሲሰጡን በገደብ ነው የሰጡን። በገደብ ወይ በኋላ እንመጣበት ይሆናል። እሺ።
አዎ። ምን ይላሉ እርስዎ? እንደው ምትሃታዊ ቀመር ነው ይላሉ። በሶስት ጊዜ ለመብረር የተፈቀደበትን ጊዜ እንግሊዞች በድግግሞሽ መብረር ለመፍቀድ በጣም ችግር እንደተፈጠረ ይናገራሉ እርስዎም። እና ውለታው ሲፈረም የድርድሩ ሂደት ከ58 ጀምሮ ነው እንግዲህ አደለ የልኡካን ቡድኑ ስራ የጀመረው። ለማንኛውም ይሄ ረጅም ጊዜ የፈጀ ነው። የናይጄሪያውም እንደዚሁ።
ደግሞ completely የተከለከልንበትም ነበረ። ለምሳሌ ታንዛኒያ ላይ ታንዛኒያ የነበረው የ civil aviation ኃላፊ እንግሊዝ ነበረ በውሰት። እንግሊዞች ደግሞ ኢትዮጵያ ላይ አሁን እንጃ እንጂ ያኔ ክፋት ነበራቸው፣ ክፋት አላቸው። እና ገና ቁጭ ስንል ሰውየው ፊቱን አጠቆረ። በቃ ፊቱን እንትን ምን እንደምትፈልጉት አለ። ባዶ አውሮፕላን ማብረር ትፈልጋላችሁ አለን። ኧረ እኛ ድሆች ነን፣ እንኳን ባዶ አውሮፕላን የሞላውንም ለማብረር በስንት ችግር ነው። ጊዜያችሁን አታጥፉ፣ መብት የላችሁም አለን። ከለከለን። በቃ ተነስተን ሄድን። በብልግና እንግሊዝ ነው አነጋገሩ ጭምር ከብልግና ጋር ነው። አንድ ዓመት ነው 2 ዓመት ጠብቀን አውሮፕላን የሚጠግንለት ድርጅት አላገኘም። ቢያገኝም ስንትና ስንት ሺህ ኪሎ ሜትር ሄዶ ነው እንጂ በቅርብ አላገኘም። የኢትዮጵያ ደግሞ አየር መንገድ የተሟላ የአገልግሎት ድርጅት ነበረው።
የጥገና።
አዎ፣ እሱን ስንሰጠው እኛም ደግሞ በረራ ጠየቅን። በዚህ ምክንያት አገኘ ነው።
የተፈቀደው እንደዛ ነው።
አዎ፣ በዚህ ነው።
አሁን የቻይናም እንደዚሁ በጣም ጥሩ ታሪክ አለው። ግን ወደ ቻይና ከመሄዴ በፊት ምናልባት የኮንጎ ዛየር እሱ በጥሩ ሁኔታ ተሳካልን ይላሉ እርስዎ።
አዎ፣ ዛይር አለ። አዎ፣ ዛይር በደንብ ጥሩ ተሳካል። አፍሪካን ሀገሮች ብዙ አላስቸገሩንም።
አላስቸገሩም። እንግዲህ እርስዎ ምን ይላሉ? የዲፕሎማቲክ ውዝግብም እንዳይፈጠር መጠንቀቅ ያስፈልጋል ይላሉ በዚህ ጉዳይ ላይ አደለ? አገርና አገርም ችግር ውስጥ እንዳይገባ ጥንቃቄ እናደርጋለን ይላሉ።
Negotiate ስናደርግ ከውጭ ጉዳይ አንድ ሰው አለ፣ ከአየር መንገድ በቃ እንደዚህ አውጣተን ነው እንትኖች እንዳይምታቱብን በጥንቃቄ ነው negotiate ስናደርግ አብሮን የሚሄደው እንትን ነው።
ሲደረግ፣ አዎ።
ከዛ በፊት ደግሞ የውጭ ጉዳይ ሚኒስትር briefing ይሰጠናል። አንዳንድ ውጭ ጉዳይ ሚኒስቴር የሚያተኩርባቸው ነገሮች ካሉ ያስጠነቅቁናል። በዚህ ላይ ጥንቃቄ አድርጉ፣ በዚህ ላይ መክረውን ነው። እኛ ስለ ውጭ ጉዳይ ምንም እንትን የለንም፣ ሀሳብ የለንም። የውጭ ጉዳይ ሰው አብሮን ይመጣል። እርግጥ ቢመጣም ዞሮ ዞሮ ንግግሩ በ chairman ኡ በምናምን ስለሚሄድ ስህተት ስለሚፈጸም ተጠንቅቀን ነው የምንሄደው።
እነሱ brief ያደርጋሉ።
እንደዚህ
የቻይና ጥሩ ስለሆነ እስቲ እሱን ቢነግሩን ደስ ይለኛል።
እሺ።
እርግጥ ይሄ ሚስተር ብሪክስ የሚሉት ሰው ቻይናን ጥሩ መስመር ይሆናል ወደ ቻይና መብረር ብለው ሀሳብ ያቀርባሉ አደለ? ከዛ በኋላ አንድ አጋጣሚ ይፈጠራል። የቹ ኤንላይ የቻይና ጠቅላይ ሚኒስትር ወደ UN ሲሄዱ ነው ነዳጅ ለመሙላት ችግር ተፈጥሮባቸው በኢትዮጵያ በኩል ኤርትራ ላይ ነዳጅ የሞሉበትን ታሪክ እንዲነግሩን ብዬ ነው። ያስታውሱታል በደንብ አቶ ኃይሉ?
ነገር ዝርዝሩን አላስታውስም፣ ግን አስመራ ላይ ያረፉ አይደለም? ጥሩ እድል ሰጠን እሱ ያቺ አስመራ ማረፉ።
የቻይናው ጠቅላይ ሚኒስትር ቹ ኤንላይ ከታንዛኒያ ዳሬ ሰላም ወደ ግብጽ ካይሮ በረራ በሚያደርጉበት ጊዜ ከጥቂት ከፍታ በኋላ ነፋስ ፊት ለፊት ግፊት ይፈጽምበትና የነዳጅ እጥረት ይከሰትበታል። አውሮፕላኑ ተደጋጋሚ ጥሪ ያደርጋል ነዳጅ ልሙላ በሚል። በእነዚህ እንግዲህ በሁለቱ መካከል ከዳሬ ሰላም እስከ ግብጽ በሚወስደው በኩል አንዳንድ ሀገሮችን ነዳጅ ልሙላ ብለው ጥያቄ ያቀርባሉ። ያ ሳይሳካላቸው ይቀራል። ኢትዮጵያ አየር ክልል ውስጥ እንደገባ ተመሳሳይ ጥሪ ያቀርባል ይላሉ። የትራፊክ መቆጣጠሪያ ማማ ላይ ይሄ መረጃ ይደርሳል። መልእክቱ ወዲያውኑ ለውጭ ጉዳይ ሚኒስቴር ይተላለፋል። ንጉሱ በዛን ጊዜ ውጭ ሀገር ነበሩ። አጼ ኃይለሥላሴ ውጭ ነበሩ።
ውጭ ነበሩ። ልክ ነው።
እንግዲህ ይህ አውሮፕላን ይረፍና ነዳጅ ይቅዳ የሚለው ጥያቄ ይደርሳቸዋል። ይረፍና ይቅዳ ይላሉ አደለ?
ልክ ነው። አዎ፣ ልክ ነው።
ፖለቲካው የዛን ጊዜ የምዕራብና ምስራቅ የአገሮች ችግር አለ ቻይናም ደግሞ በጣም ብዙ ችግር የነበረባት ሀገር ነበረች በዛን ጊዜ አደለ?
ነበረ። ልክ ነው፣ ልክ ነው።
አቶ ኃይሉ አስታወስኩት። እስቲ ንገሩን እርሶ።
ልክ ነው።
እሺ፣ ይሄ ትልቅ ውለታ ነው።
አዎ፣ ጥያቄ ወዲያው ጃንሆይ ጋር መልእክት ተላከ። መልእክት ተገኘ፣ ተፈቀደ። ቻይኒዞቹ እንደ ትልቅ ውለታ የቆጠሩት ጉዳይ ነው። ምክንያቱም ቻይና ያኔ የዓለም ፖለቲካ ምን እንደሆነ አላውቅም፣ ቻይና በጥሩ መልክ የሚታይ ሀገር አልነበረም እና critical ነበረ እና ቻይኒዞቹ እንደ ትልቅ ውለታ የቆጠሩ የተገለለ ሀገር
የተገለለ ሀገር ነው ቻይና ከሌሎቹ እና ይሄ እንደ ውለታ ተቆጠረ።
ልክ ነው።
ንጉሱን ቻይና ይጋብዟቸዋል አደለ? ለጉብኝት፣ ለኦፊሴላዊ ጉብኝት።
ልክ ነው።
መነሻው ይሄ ነው። ኢትዮጵያ አየር መንገድ እሺ፣ መነሻው ይሄ ነው።
ልክ ነው።
ግን ጥያቄው ደግሞ ይቀርባል በኢትዮጵያ ሲቪል አቪዬሽን እና በኢትዮጵያ አየር መንገድ በኩል ወደ ቻይና እንብረር የሚል ጥያቄ ይቀርባል። እርስዎ የልኡካን ቡድኑ መሪ ሆነው ቹ ኤንላይንም አግኝተዋቸዋል።
አዎ።
ይንገሩን እስቲ።
ፎቶግራፍም አለኝ።
አለ፣ ይኸው አለ ፎቶግራፉ። ይንገሩን እስቲ የቻይና የበረራ መብት የመብቱ ጥያቄ እንዴት ሆነ? ትልቅ አቀባበል ነው የተደረገላችሁ።
በጣም በጣም ብዙ ነው። Delegation ኑ ብዙ ነው። እንደውም ፎቶግራፉን አይቻለሁ አይደለም? አንድ በአክብሮት ነው የተቀበሉን።
አለ አለ።
በትልቅ አክብሮት ነው የተቀበሉን። የተደረገልንም ግብዣ ትልቅ ነው። ይሄን ነው የማስታውሰው። እንግዲህ ጥሩ
ምንድን ነው መጽሐፎ ላይ የንጉሱ የ79ኛ የልደት በዓል በኢትዮጵያ ኤምባሲ ውስጥ ይከበራል። የዛን ጊዜ ዶክተር መኮንን ክብረት ነበሩ አምባሳደሩ። ዶክተር መኮንን ያው እርስዎ የልኡካን ቡድኑን መርተው እዛ ስለነበሩ ኤምባሲ ይገኛሉ። የቻይና ጠቅላይ ሚኒስትር በዝግጅቱ ላይ ይገኛሉ አይደለ?
ይገኛሉ።
አቶ ኃይሉ ይመጣሉ።
ሳይጠብቁ ድንገት ድንገት መጡ። ልክ ነው። እንግዲህ ብዙ ጊዜ እሳቸው national day ካልሆነ አንዳንድ ተራ ግብዣዎች ላይ አይሄዱም፣ ብዙዎች ላይ አይሄዱም እና እኛ ጋር ግን መጡ።
ያውም የንጉስ ልደት፣
ለእኛ surprise ነበረ። ስንጠብቅ ነበረ፣ ግን ይምጡ አይምጡ ምንም የማያውቅ አልነበረ። መጨረሻ ላይ ድንገት ይመጣሉ ተባለ። በቃ ረብሻ ተሰረዘ፣ ተቀበሉን። ያኔ ነው ንግግርም ያደረጉት እና ለእኔ ያኔ ሲያነጋግሩኝ እኛ ለጃንሆይ ያላቸውን ክብር ገለጹ። በጣም ክብር እንዳላቸው፣ ስለ ኢትዮጵያ ታሪክም ትልቅ አክብሮት እንዳላቸው ገለጹልኝ እና በቃ ይሄ ነው ዋናዎቹ እነኚህ ነገሮች ናቸው።
ከእርሶም አስረዱ፣ ጉዳያችሁን አስረዳቸው የሄዳችሁበትን አደለ?
አስረዳን።
ምንድን ነው የሚሉት? ቻይናውያን የሚደራደሩት ስምምነት ላይ ለመድረስ ነው እንጂ ለመደራደር ሲሉ ብቻ አይደለም።
እንጂ መደራደር፣ አዎ፣ ቻይኒዞቹ ቻይና የድርድር ውጤት ለማግኘት እድል የሌለው ድርድር አያደርጉም እና ለድርድር ከቀረቡ ቻይኒዞቹ ድርድሩን ፍጻሜ ላይ የማድረስ እድሉ ከፍ ያለ ነው የሚል አይነት እንትን ነው የሰጡን እንትን። አለበዛ ምኞቱ ከሌላቸው ድርድር አያደርጉም። ጥሩ ምኞት ከሌለ ድርድር አያደርጉም። እንደዚህ ነው
አዎ፣ እንግዲህ ይሄ እኮ ትልቅ ነገር ይመስለኛል እንደው ዛሬም ድረስ።
በጣም በጣም እንደ ቻይና ትልቅ ሀገር ነው።
አዎ፣ በጣም።
በጣም በጣም ትልቅ ሀገር።
በጣም።
ዛሬ እኮ ቻይና እኛ 28 በረራ ነው በሳምንት የምንበረው።
በጣም ይገርማል። በጣም።
እንደውም ጨምሯል መሰለኝ፣ ጨምሯል። ቦታው ደግሞ አራት ነበር፣ አምስት ሆኗል።
ሆኗል። አዎ፣
አምስት ከተማ ቻይና ውስጥ እንበራለን። እነሱ ደግሞ አይበሩም። ምክንያቱም ገና የሀገራቸውን ውስጥ በረራ አላሟሉ። አሁንም አላሟሉ። ሲያሟሉ ይመጣሉ። የሀገራቸው በረራ በጣም ብዙ ስለሆነ፣ ህዝቡ ብዙ ስለሆነ፣ ሀገሩም ትልቅ ስለሆነ ገና ያን አላሟሉም። እኛ ግን በዛ መብት እንጠቀማለን።
በጣም የሚገርመው አንድ ጊዜ ጠይቄ ኢትዮጵያ አምባሳደር የነበሩትን በቱሪዝም በኩል ከቻይና ወደ ኢትዮጵያ እንደሚመጣ ይኖር ይሆን ወይ ብዬ ስላቸው የቻይና ሕዝብ እኮ እዚሁ መቼ ጎብኝቶ ጨረሰ ሀገሩን አሉ።
አዎ
የራሱን ሀገር ጎብኝቶ አልጨረሰም። ስለዚህ የሀገር ውስጥ ቱሪስት ነው በጣም ብዙ የሚያስተናግዱት ብለው ነገሩኝና በጣም ገረመኝ።
አልጨረሰም አሉ።
እና ይሄ ለእኛ ጠቅሞናል ማለት ነው።
ልክ ነው። በጣም ደግሞ እንትናቸው በጣም ወደ ኋላ የቀረ ነበር ቴክኖሎጂያቸው ያኔ።
አዎ አዎ።
እንደውም ከእናንተ እንማራለን የሚሉበት ጊዜ ነበር። እነሱ አላደረሱም። Technologically ገና ነበር።
በዚህ በውይይቱ እንዳውም አንድ ነገር ያነሳሉ። ምንድን ነው የሚያነሱት እርስዎ? ይሄ በሙምባይ በኩል ስለሚያልፉ መንገደኞቹ ምናልባት የሚለውን ከህንድ ጋር ያለውን ነገር ያነሳሉ እርስዎ አደለ?
አዎ፣ ከህንድ ጋር ያለው እንትን። አዎ፣ እነሱ በእኛ በኩል አሉ፣ በራሳቸው በኩል ህንዶች በሀገራችን ቢያልፉ ምንም ቅሬታ የለንም እና እነሱ ለምንድን ነው ቅሬታ ሊኖራቸው የሚችለው ብለው ይህን መልስ ነው የሰጡት።
ህንዶች አዎ፣ ምክንያቱም እርስዎ ስጋት ነበረዎት።
አዎ ነበረን
እንግዲህ መንገደኛ ሳይጉላላ ከአንዱ ቦታ ተነስቶ የፈለገው ቦታ መድረስ አለበት የሚለው ነው አደለ ትልቁ ሀሳብ።
የሚለው ነው።
አሁን ግን ከቻይና የሚነሱ መንገደኞች በህንድ በኩል ከገቡ ሙምባይ አየር ማረፊያ ላይ መውረድ መውጣት፣ የቪዛ ጉዳይ የምን ጉዳይ ካለ ያ ችግር ይፈጥርብናል ብለው ስለሰጉ ነው እርስዎ ይሄን ሀሳብ የሚያነሱት ይመስለኛል።
አዎ ልክ ነው፣ ልክ ነው። አዎ ምንድን ነው ይሄ የበረራ እንትን ለፖለቲካ ይጠቀሙበታል።
አዎ
አንዳንዶቹ ከአውሮፕላን ውስጥ እንዳይወጡ ይላሉ መንገደኞቹ። ምንም እንትን የለውም፣ ግን የፖለቲካ መሳሪያ ነው። ይሄ ለዚህ ነው ያ የተነሳው ማለት ነው። አዎ ቻይኒዞቹ በኩል እኛ በእኛ በኩል ምንም ቅሬታ የለንም፣ በእነሱ በኩል ሊኖር አይገባም የሚል መልስ ነው የሰጡት።
የተነሳው አዎ፣ ያው ልክ ነው።
አዎ
አዎ የቻይና በረራ እንግዲህ ከየት ተነስቶ የት እንደደረሰ።
ብዙ ረቂቅ የሆኑ ፖለቲካዎች አሉ በዚህ በአየር ስምምነት ውስጥ።
አዎ እንግዲህ የዛን ጊዜ እነሱ የቤጂንግ አየር ማረፊያም ገና ስራ ላይ ነበር ይመስለኛል
ገና ነበረ። ገና ሲያልቅ ነው እኮ ፈቃዱ ሲያልቅ፣ አውሮፕላን ጣቢያው ተሰርቶ ሲያልቅ ነው ድርድሩ።
የተካሄደው።
አዎ እንትኑ አየር ማረፊያው በቂ አልነበረም። ሻንጋዩ ትልቅ ነው፣ የቤዥንጉ ትንሽ ነበረች፣ ማረፊያዋ ትንሽ ነበረች።
ደግሞ ችግር ነበረባቸው ይላሉ። እርሶም እዚህ ከሶቪየት ህብረት ነበር ይመስለኛል ያንን የቤጂንግ አውሮፕላን ማረፊያ የሚሰሩላቸው ጥለው ሄዱ።
በጣም አዎ እነሱ ነበሩ። ጥለው ሄዱ እኮ ተጣልተው እቃውን ምኑን ሁሉ እንዳለ ትተው ሄዱ። ግን እነሱ ICAO ሄደው International Civil Aviation Organization ደንቧን ተምረው አውሮፕላን ሜዳ እንደሚሰራ international requirement ኦችን አጥንተው መጥተው ራሳቸው ሰርተው ጨረሱ።
አዎ ያስቀናሉ ቻይናውያን አደለ?
ራሳቸው በጣም በጣም ጎበዞች ናቸው።
አዎ በጣም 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 እዚህ መድረሳቸውን በጣም ደስ ይላል።
የተከበራችሁ አድማጮቻችን፣ ለረጅም ዓመታት በኢትዮጵያ ሲቪል አቪዬሽን በዋና ሥራ አስኪያጅነት ያገለገሉት የኢትዮጵያ አየር መንገድ ምስረታ እድገት ሂደትና ተግዳሮቶቹ በሚል መጽሐፍ ያሳተሙት የአቶ ኃይሉ አለማየሁ የመጀመሪያው ሳምንት ጨዋታ እዚህ ላይ ያበቃል። ሳምንት ስንገናኝ
ሁልጊዜ politics አለበት። Politics ይገባል፣ ጥቅምም ይገባል፣ ጥቅም ይገባል። ምክንያቱም ያ የሚደራደረው የሲቪል ኤቪዬሽን ድርጅት የራሱን አየር መንገድ ጥቅም ሂሳብ ውስጥ ያስገባል። ለምሳሌ እሱ ያ አየር መንገድ የመብረር ፍላጎት ካለው ያ ጥቅም እንዳይጎልበት እሱም የጥቅሙ ተካፋይ ሊሆን እንዲችል ነገሮችን ያመቻቻል። ፍላጎቱ የረጅም ጊዜ ከሆነ ችላ ይለዋል፣ የአጭር ጊዜ ከሆነ ችላ አይለውም። በእንደዚህ ነው የሚካሄደው።
ቢሞከርስ? አዎ ቢሞከርስ ይላሉ።
እኛ የጠቀመን ለምሳሌ ቻይናው የረጅም ጊዜ ነው ፍላጎታቸው። ስለዚህ የጥቅሙን ጉዳይ እጅግም ክብደት አይሰጡትም።
ይህንንና የአቶ ኃይሉ አለማየሁን ሌሎች ጨዋታቸውን ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ይህን ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።